አፍቅሬያታለሁ።
ምን ምን እያልክ ነው? በእናትህ
በቃ እርቃታለሁ። እሺ ፈሉ
መራቅ አንተ ራካት ማለት ሄለን ሰው አትወድም። ግልጽ ስማ፣ ሄሉ በኑ ሄሉ እኮ አንተን በጣም ሚስጥረኛዬ ነው ብላ ለእኔ የማትነግረውን ነው ለአንተ የምትነግረህ አይደል?
እድሜን በሙሉ ስጠብቅ ኖሬ ጊዜው ደረሰና አገኘሁ ዛሬ።
ሰላም ሰላም ውድ ቤተሰቦቼ እንደምን ቆያችሁ? ምርጥ የዩቲዩብ ቤተሰቦቼ እንግዲህ ጠፍቻለሁ። ያው መጥፋት ነው አብዝቻለሁ። እንደው መቼ እንደሚሞላልኝ እውነት ለመናገር በጣም መስራት ፈልጋለሁ፣ ግን ምንም ሊሞላልኝ አልቻለም። እና እንዴት ናችሁልኝ family? እንግዲህ በአዲስ ቪዲዮ ዛሬ መጥቻለሁ። እሱ ምንድን ነው፣ ሄሉ እንደምታውቁት ዛሬ እንግዲህ አዲስ አበባ ነው ያለችው። ያው ከሄሉ ጋር ፈታ እያለኝ ነው ሰሞኑን እና ግን ማዘሯ ደግሞ ዛሬ መጥተዋል። የሄሉ mother ፈሌ መጥተዋል። ስለዚህ ዛሬ እናገኛቸዋለን። ግን አሁን ምን አሰብኩኝ፣ prank ላረጋቸው አሰብኩኝ። መቼም ጭንቅላቴ ሁሌ ክፉ እንዳሰበ ነው እና prank ላረጋቸው አሰብኩኝ። ምን አይነት prank ነው? አሁን ሄሉን ምን እላታለሁ ብያት ነግሬያታለሁ። ካጠገቧ የሆነ ሰበብ ፈጥረሽ ዞር በይ ብያታለሁ። በቃ የሆነ ሰበብ ፈጥረሽ ዞር በይ፣ እኔ ያው እንደምመጣ ዛሬ እንደምንገናኝ ስለሚያውቁ እሳቸውንም ስላገኛቸው ስለሆነ ኃይልዬ እየመጣ ነው፣ በቃ አንድ አፍታ ቀረጻ አለብኝ ብለሽ ካጠገባቸው ዞር በይ ብያታለሁ። እና ዞር ትላለች። ከዛ ምን አረጋለሁ ውድ family ዎቼ፣ ሄጄ ሄሉን አፈቅራታለሁ ብዬ ለ mother ነግራቸዋለሁ። Prank አረጋቸዋለሁ። ምን እንደሚሉ እንግዲህ እንሰማለን። መቼም በቃ ምን እንደሚሉ ሳስብ በጣም እንግዲህ አላቅም ምን እንደሚሉ በጣም የሚደነግጡ ይመስለኛል። እና እስቲ እናያለን የሚሉትን። አሪፍ ቆይታ እንደሚኖረን ተስፋ አረጋለሁ። ከመቱኝም በሽመል ወይ ከተገረፍኩኝም ካጠገቧ እንዳትደርስም ከተባልኩኝ የሚሉትን mother የሚሉትን እንሰማለን። አሪፍ time እንደሚኖር ተስፋ አደርጋለሁ። አሁን መኪና ይዤ እንግዲህ ወደዛ ሄዳለሁ። አብራችሁን ቆዩ። እወዳችኋለሁ። ምርጥ family ዎቼ፣ subscribe አድርጉ። ደግሞ አብራችሁን ቆዩ። ፈትላ እንዴት ነው?
ሰላም ነው።
ሰላም ነው። እንዴት ነው?
እንዴት ነህ?
እንዴት ነው?
ደህና ነህ?
አለን ፈትላ።
እንዴት ነህ?
እንዴት ነው?
ሰላም ነው።
ሰላም ነው ፈትላ።
እንዴት ነህ?
እንዴት ነው?
አለን። ይኸውልህ እንዴት ነው?
አለን።
ሄሉና የት ሄደች አሁን?
ሄሉ ሄዳለች።
ወዴት? እኔ እኮ ደስ ብሎኝ ይሄንን እያየሁ ነው። አንተ እንዴት ያምራል እባክህ።
አሪፍ ነው። ከተማዋ አማረበት።
በጣም በጣም እውነት አምሮበታል አዲስ አበባ።
አዎ በጣም አዎ በጣም።
እንዴት ነው በተረፈ?
ሰላም ነው ፈለ።
ስራ ሁሉም ነገር አዎ በጣም ቆየን እኮ።
ጥሩ ነው። ከረጅም ጊዜ በኋላ ተያየ። 2 ዓመት አዎ 2 ዓመት።
አዎ አዎ አዎ።
አይ ፈለ አምሮብሻል
ነው አይደል? ተመስገን ነው።
ተስማምተሽ።
አዎ እኮ ሄሉ እኮ የት ሄደች? በእናትህ እኔን ጥላ ዝም ብላ
አንድ ጉዳይ አለኝ ብላ ቆየች እኮ ከሄደች።
ወዴት ሄደች? ወዴት ሄደች?
እኔ እንጃ ብቻ አንድ ጉዳይ አለኝ ጨርሼ ልምጣ አለች።
ታዲያ ሳትነግረኝ ትሄዳለች እንዴ?
ደህና ነኝ።
ሰላም ነህ?
አለ።
እህ ኧረ በጣም ወፍረሃል አንተ።
ወፈርኩብሽ። ማርያም።
ኧረ እንጃ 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 በጣም ጨመርክ።
አረ
አዎ ጨምረሃል። እንዴት ነው?
ሄሉም ወፈረች እኮ አሁንማ።
አይ የእሷ ውፍረት
እውነት። ኧረ አሁንም አምሮባት።
እንጃ እንጃ።
አረ
እግዚአብሔር ይመስገን ምንም አትልም።
አዎ ወፍራ አምሮባት።
በተረፈ ደህና ነህ?
ደህና ነኝ።
ቤተሰብ ሰላም ነው?
አዎ አለን።
ሁሉም ሰላም ነው? አንተ ደህና ነህ?
ደህና ነኝ።
እንዴት ነው?
እስኪ ምን ልጋብዝሽ ፈልግ እዚህ ከመጣሽ አይቀር።
አያስፈልግም። አሁን በላው ጠጣው፣ እውነት ጠግቤያለሁ።
እውነት
እግዚአብሔር ይመስገን።
Okay።
እንዴት ነህ?
ፈልግ እስኪ አንድ ቁም ነገር ላወራሽ።
ምን ነበር?
እንደው ግን በጣም በቃ ሳስብ ነበር እውነት መናገር አለብኝ የለብኝም?
ምንድን ነው?
እንጃ ብቻ።
ንገረኛ፣ ምን ሆነሃል? ጨረራ
አይ ነይ ፈልግ በዚህ
ንገረኝ፣ ምንድን ነው? ምን ሆነሃል? ምን አስፈራ?
ምንም ነገር የለም ግን ፈልግ ያው
ንገረኛ፣ ምንድን ነው ችግሩ? ምን ችግር አለ? ችግር አለ ወይ?
ኧረ ችግር የለም ግን
እና
ፈሌ ግን አትቆጭማ ልንገርሽ ብዬ ነው።
ኧረ ምንድን ነው ንገረኝ። ምን ተፈጠረ? ወዮ።
ያው ታውቂያለሽ ፈሌ፣ እኔና ሄሉ የብዙ ዓመት ጓደኛሞች ነን።
አዎ አውቃለሁ። እንዴ እንደ ወንድሟ ነህ እኮ አንተ።
አ አ አ
ምን ተፈጠረ? ምን አስቀየመችህ?
አሁን ደግሞ ያው እንደምታውቂው የራሷን ህይወት ጀመ ምንድን ነው በቃ አሁን ያለፈው ህይወቷን ትታለች ምናምን
ማለት አልገባኝም።
ብቻዋን ነች ያለችው ማለት ነው። አሁን
የእሷ ህይወትማ እሺ፣ ምን ሆነ? ምንድን ነው?
ደግሞ አሁን እሷ ሴት ልጅ ነች፣ እድሜም አለ ምናምን።
አዎ ምንድን ነው እሱ የተፈጠረ ሌላ ችግር አለ በእሷ ላይ?
ይሄ በቃ ፈሌ ሌላ ጊዜ ልንገርሽ።
ምንድን ነው አሁን ለምን ጀመርክ? እንደገና አጓግተኝ ለምንድን ነው የምተወው? ኧረ ምን እየሆንክ ነው? ካልነገርከኝማ እኔ በምን አውቃለሁ? እኔንም እኮ ሆድ ቁርጠት ሆንክብኝ።
አይ በቃ ላስብበትና ወይ ሌላ ጊዜ ልንገርሽ።
እንዴ አስበህ አይደል የመጣሁት ልትነግረኝ? ኧረ ልጁ ምን እየሆነ ነው? ኧረ ንገረኝ። ደግሞ ገና ከመገናኘታችን ደግሞ ምን ነው
አይ መጥፎ ነገር እኮ አይደለም ፈሌ።
እኮ ጥሩ ከሆነም እኮ ማብሰር ነው።
አይ እሺ ፈሌ፣ ምን መሰለሽ መንገር የፈለኩት መራቅ ካለብኝም ቶሎ እንድርቅ የሚሆንም ከሆነ ደግሞ እንዲሆን።
እሺ ለምን? ኧረ ይቅር ይበልህ። ምንድን ነው የሚያርቅህ?
አይ እንደዚህ መቆየቱ በጣም ከበደኝ ፈሌ።
ማለት ምን አደረገችክ? አስቀየመችክ?
ኧረ አላስቀየመችኝም።
እና ምንድን ነው ታዲያ? ኧረ በስመ አብ። ምን እሷ አሁን ወደ የት ሄደች? ቆይ እሷ ብትኖር እኮ ጥሩ ነበረ። ምን ሆናል? ንገረኝ እንጂ ምን ሆናለች እሷ? ምን አረገች?
ምንም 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 ፈሌ እሺ ልንገርሽ በቃ
ያጠፋችው ጥፋት አለ? እሺ ንገረኝ።
አፍቅሬያታለሁ።
ምን እያልክ ነው? ወይኔ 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 መቀራረብ። እኔ አንተን ማይ እኮ እንደ ወንድሟ ነው ማይ። በእናትህ እኔ እንደ ልጄ ነው ማይህ። ስንት ዓመት አብራችሁ እኔ እንኳን አንተን የማውቅ በእነሱ አይደለ እንዴ? ሄሉ እኮ አንተን በጣም ሚስጥረኛዬ ነው ብላ ለእኔ የማትነግረውን ነው ለአንተ የምትነግርህ አይደል እንዴ? እንደ ሴት ጓደኛ አድርጋህ እኮ ነው፣ እንደ ወንድም ቆጥራህ ነው እንዴ። ምን ነህ ለወንድሟ እንኳን የማታወራውን ነው ለአንተ የምታወራልህ የምታማክርህ።
ምን ላድርግ ታዲያ ፈሌ፣ ፍቅር ፈልገሽው አይዝ
ምን ሆነ? ምን ተፈጠረ? ይሄ እኮ ነው መቀራረብ እኮ በእናትህ። እኔ ለምን አታፍቅራት አልልም። ይሄ የተፈጥሮ ጉዳይ ነው፣ ግን መሆን የለበትም። በእናትህ ሰው ሁሉ እናንተን የሚያውቃችሁ እንደ ጓደኛ በጣም ሚስጥረኛ እያለች ነው አንተን እኮ የምታወራ። አውርታ እንኳን ከአፏ እንኳን አንተን እውነት እንትን ብላ የምትተውበት ቀን የለም። ይሄ የሌለ ነገር አታውራ በእናትህ። እኔ ደስ አይለኝም። ውይ እኔ እንደ ልጄ ነበር አንተን የማስብ። እንዴት እንደዚህ ይሆናል? በእናትህ
በቃ እርቃታለሁ። እሺ ፈሌ
ምራቅ አንተ ራካት ማለት ሄለን ሰው አትወድም። ግልጽ ስማ፣ ሄሉ በንጹህ ልቧ ነው የምትወድክ። ልንገር፣ በንጹህ ወንድሜ ለእኔ የማትነግረው ሚስጥር ነው ለአንተ የምትነግረው።
እና ፈሌ እጎዳለሁ አሁን እንደዚህ።
አትጎዳም። ለምን ትጎዳለህ? መሆን ያለበትን እስቲ በጠረጴዛ ዙሪያ አውራ። በቃ ለእኔ እንደነገርከኝ ንገራት በእናትህ። አንተም አትጎዳ።
አይ እሷማ በወንድምነት ነው፣ ሌላ ነገር የላትም። እሷ የራሷ
እውነት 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 ነው፣ እውነት ነው፣ ልክ ነው፣ ትክክል።
አይ ባናገራትም ለውጥ የለውም ብዬ
ወይ ኃይሌ፣ እንደዛ ሳይሆን እንደዛ አይደለም። አንተም አትጎዳ። ገባህ አይደል? እሷ ምን የተማረች ናት እኮ፣ ምን ነው አንተም የተማርክ ነህ። ይሄን ያህል እኮ እሷ ትረዳሃለች። ትስማውና በቃ አንተም ተንፍስ ለሷ። ግን እኔ በበኩሌ በጣም ተሰምቶኛል።
ፈሌ ልክ እንዳልሆነ አውቃለሁ።
በእናትህ የሌለ ነገር ነው። በእናትህ እንዴ ሄሉ እኮ በጣም አንተን እኮ እኔ እንጃ፣ እኔ በጣም ነው በእውነት ከወንድሙ አብልጣህ ነው በእውነት የምታወራው። እንዴ ለወንድሟ የማትነግረው ሚስጥር እኮ ነው ለአንተ የምትነግርህ። እንዴ ለሴት እንኳን ሚስጥር የማይወራውን ነው ለአንተ በእውነት። አንተም እግዚአብሔር ይስጥ። ብዙ ሀሳቦችን ስትጨነቅ ጭንቀቷን ተካፍለህ እኮ ነው ያለው። በእርግጥ እኔ ይሄ የተፈጥሮ ጉዳይ ነው። ለምን አፈቀርካት ብዬ እኔ እዚህ አምባጓሮ አልፈጥርም። ይገባሃል አይደል?
አይ ፈሌ በቃ እርቃታለሁ።
No አይደለም፣ አይደለም። መራቅማ አትችልም። ራካት ማለት እሷ ሌላ አይምሯ እንደገና ይጎዳብኛል ልጄ። አንተም እንድትጎዳ አልፈልግም። ግን ለእኔ እንደነገርከኝ ከእሷ ጋር አውራት።
እሷ እኮ ምንም ስሜት የላትም ፈሌ።
ስሜት ይኖራት ማለት አይደለማ። ስታወራ እኮ ይቀልሃል። አንተ ምን እየሆንክ ነው? ወይ እንዴት እንደዛ ይሆናል? በእናትህ እንደዛ መሆን የለበትም ነበረ። በፍጹም እኔ እንደዚህ አልጠበቅኩኝም። እንዴት እንደዚህ ይሆናል?
አሁን ቅርብ ጊዜ ነው እንደዚህ አይነት ነገር ያቆመችው።
በእናትህ
እኔ ድጋሜ ነግሬ መረበሽ አልፈልግም፣ ግን በቃ ለአንቺ የነገርኩሽ
ወይኔ እኔ እንደዚህ አልጠበቅኩኝም። በእናትህ ምን አይነት ነገር ነው? በእናትህ መሆን የሌለበት ነገር ነው የሚሆነው። ለምን ምን አይነት ነገር ነው በእናትህ? ይሄ ጥሩ ፍቅራችሁ ለምን ይሻክራል? ሄለን እኮ የሴት ጓደኛ የላትም። በእውነት እውነቴን ነው የምነግርህ። ሚስጥረኛዋ ነህ አንተ፣ ጓደኛዋ ነህ አንተ። ይሄን ስትሰማ ደግሞ ልጅ አሁን ንገራት እያልኩ ነው፣ ግን ትጎዳብኛለች። አንተም ደግሞ ካልነገርካት አንተም ትጎዳለህ። ለእኔ መንገር ብቻ ለእኔ ምን ይሰራል? በእናትህ እንደው ምን ያለበት ነገር ነው? እንዴት እንደዛ ሊሆን ይችላል?
ፈሌ ወይ እሺ በቃ ትንሽ ጊዜ ለራሴ ልስጥና ስረጋጋ።
እሺ እንዳትጎዳ አንተ። አሁን እሷም ከሰማይ ሌላ ነገር ውስጥ ትገባለች። በእናትህ እኔ ምን ይሻለኛል? እንደው ይህች ልጅ ነገር እንደው አሁንስ እንደው ምን ልሆን እንደው እንዴት እንደዛ ይሆናል? በእናትህ መልሼ አንተን ልጠይቅ። እሺ እንዴት ነው? ለምን አፈቀርካት ልበል? ምን አይነት ነገር ነው እባካችሁ?
ችግር የለውም በቃ ፈሌ ልክ ነሽ አንቺ፣ ምንም ስህተት የለም።
እንዴት ይሄንን ነገር እንዴት አሁን ወዴት ነው የሄደችው? እሷ ደግሞ ምን አይነት ነገር ነው? በእናትህ
ምናልባት ፈሌ እስከ ዛሬ ምናልባት ያላስተዋለችው ስሜት ካላት ልጠይቃት።
ግን ስትጠይቃት አደራህን ስሜቷን እያየክ እንድትጎዳብኝም አልፈልግም። በእርግጥ አንተም እንድትጎዳ አልፈልግም። ግን የሌለ ነገር በእናትህ በወንድምና በእህት መካከል ነው። እኔ እናንተ አንተን እንደ ወንድም አድርጌ ነው የምቆጥረው። በፍጹም በእውነት እኔ እንደዚህ አላሰብኩም።
እሺ ፈሌ ምን ላድርግሽ?
በእውነት no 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 no።
ምከሪኝ። እሺ ምን ማድረግ ነው ያለብኝ ከዚህ በኋላ?
እኔ በእርግጥ ተፈጥሮ ጉዳይ ነው። ለምን አፈቀርካት አልልህም፣ አሁንም አልልህም ብያለሁ መጀመሪያ። በቃ ለካ ይሄ መቀራረብ ይሄ ሁላ አመጣል። እሷ ደግሞ በቃ እኔ ምን ልበልህ በቃ እንዴ ለእኔ የማትነግረው ነው ደጋገምኩልህ። እንግዲህ ለእኔ የማትነግረው ሚስጥሯን ነው ለአንተ እያዋየች ያለው።
እሺ ፈሌ ልራቅሽ?
ከራካት ደግሞ የባስ ይብስባታል። ስለ እውነት እንዴ አንድ ቀን እንኳን ስልክ ሳትደውል ትውላለህ አንተስ ብትሆን።
ኧረ ያው እኮ መቀራረብ እኮ ነው ይሄንን የምትለው።
እሷም እንደዛው አይደለችም።
ምን ላድርግ ፈሌ?
እንጃ እንግዲህ እሷም የተማረች ናት። እስቲ ቀስ ብለህ ዘዴ ተጠቅመህ እሷም በማይጎዳ መልክ በቃ ሄሉ ምን ልሁን እያልካት መሆን ባለበት መስመር እስቲ አዋያት። እኔ ይሄ ነው ብዬ አልናገርም። እኔ እናት ነኝ።
ችግር የለውም ፈሌ፣ ወይ ካልሆነ
በእርግጥ አመሰግናለሁ፣ አምነህ መተህ በመንገር አመሰግናለሁ። ግን መሆን ያለበትን እባክህ እስቲ
በቃ ችግር የለውም። አንድ ዱባይ የስራ እድል መጥቶልኛል ወይ እዛ ሄዳለሁ። በቃ ችግር የለውም።
ለምን ትሄዳለህ?
በሩቅ ያው እንደ ስልክ አይ አይደለም፣ በቃ ለእኔም ለህይወቴ ጥሩ ነው።
ለዚህ ጉዳይ ብለህ ነው የምትሄደው?
እዚህ እየሰራው ስላልሆነ እዚህ
ምን አይነት አስተሳሰብ ነው ያላችሁ እናንተ? በቃ እንደው ለፈተና ከተጋለጣችሁ ፈተናው መቋቋም አትችሉም ማለት ነው። ምን አይነት የሁለታችሁም ልክ ወይ አንድና ልጆች ብትሆኑ ጥሩ ነበረ። አንተም ትንሽ ነገር እንትን ሲል በቃ እሷም ወይኔ አልዬ እንደዚህ ተጨነቀ እንደዚህ ሆነ ትላለህ፣ አንተም እንደዛው። ምንድን ነው እሱ? ኧረ በል አውሮና ፍቱ በቃ ስትተነፍ እኔ እንደው ምን ይሻለኛል? እንደው ምን ይሻላል? ምን ላድርግህ? እሺ አንተን
አትደንግጪ በቃ
ምንድን ነው? ዞር በል በቃ። ምንድን ነው?
ፈሌ prank ነው ግን እንዳትቆጪ
አንተ
ፈሌ።
እኔ አንተን አምኜ እኔ ስለፈለኩ ኧረ ኧረ ተነስ ወደዛ ሂድ።
አፉ በይኝ፣ አፉ በይኝ፣ አፉ በይኝ፣ አፉ በይኝ ፈሌ።
ሁላችሁም እብዶች ናችሁ፣ እብዶች። ኧረ በስመ አብ።
ፈሌ እኮ በጣም ከባድ pranker ነኝ እኮ። ሄሉ ብቻ የምትበልጠኝ እኮ prank በማድረግ።
ልክ እኮ አንተ እውነት አስመስለህ እኮ ነው እኔን የምታጨናንቀኝ።
እንዴት ሄሉ ከእህቴ እንዴት ይዘኛል ፈሌ?
አይ እዚህ ጋር አይዝም ማለት አንችልም አትልም? አይዝም አይባልም ግን ያመጣል።
አዎ መቀራረብ ያመጣል።
ግን አይዝም አይባልም። ግን አንተ እሷ ከልቧ ነው በቃ እንጃ አላቅም። ይሄን ብዬ መናገር አልችልም በእውነት።
አዎ በጣም
ስመ አብ ወወልድ ወመንፈስ ቅዱስ በመሆኑ ደስ ብሎኛል። በቃ እሺ እንግዲህ ሰራህልኝ።
ግን የእውነት ቢሆንስ ምን ታደርጊ ነበር?
እኔም እንግዲህ ምን አደርጋለሁ? ነገርኩህ እኮ ምን አደርጋለሁ? ምን አደርጋለሁ? እሷ የምትለው መስማት ነው እንጂ
እሷማ block ነው የምታደርገኝ በነጋታው።
ታደርጋለች እሷ ተው።
ግድብ ያው ጓደኝነቴን ስለምትፈልገው
ወይ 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 አስተነፈስከኝ። አሁን ንጹህ አየር ልውሰድ። አንተ ጉደኛ ነህ።
ለሄሉማ በቃ ቆንጆ ባል ነው የምናመጣላት።
እንግዲህ አንተ ቤተሰቦች ሆናችሁ ኃይልዬ ቤተሰብ ሆናችሁ አያችሁ አይደል? ግን አንዴ ደግሞ እዚህ አዲስ አበባ መጥቼ እኔም እሰራለታለሁ። ይጠብቅ።
እንዴ ቆይ ቆይ ይቅርታ ጠይቄሽ ነው የምትወጪው።
በቃ እኮ አይ እሺ ይሁን።
አትሽሽ።
አሁን ደስ አለኝ እኮ አንተም ከምትጎዳ ሰው
እ? ብስጭታሽ እኮ በቃ ድንግጥ ላይ ያልሽ።
ለምን አልደነግጥም? በእናትህ አይ አንተም የምትጎዳ አልፈልግም፣ ሰው እንድትጎዳ አልፈልግም። እኔም እንደ ልጄ ነው ማየት፣ እንደዚህ መሆን የለበትም። አይዞኝ። ለምን አፈቀርክ?
ያው ግን ብዙ ሚስጥር ሰማሁ ለእኔ እንደምታስብልኝ።
አዎ በጣም ታስባለች። በእውነት እውነት ነው የምናገረው፣ ስለ እውነት ማንም አታወራም እኮ ሚስጥሯን። የሴት ጓደኛ ናት። ስለ እውነት እውነቴን ነው የምናገረው። አንዳንድ ነገሮችን ካወያየችኝ እኔን ነው የምታወያየኝ። አሊያ ቦናት አንተ ፊተኛ ሰራህልኝ ዛሬ አዲስ አበባ መጥቼ ልዝናና በመጣሁበት እንዴት ታደርገኛለህ? ጉድ ታደርገኛለህ።
ይቅርታ ይቅርታ፣ ይኸው ካሳ ጋብዝሻለሁ።
እኔ ደግሞ አንድ ቀን እሰራልሃለሁ፣ ዝም ብለህ እመጣልሃለሁ እኮ አይቀርም።
አይ እኔ አልሸወድም።
አይ እንዴት እንደምሸውድ አሳይሃለሁ።
እና ይኸው እንግዲህ ውድ ቤተሰቦቼ ይህን ይመስል ነበር። በጣም ጥሩ ቆይታ ነው። ሄዱ ለአንድ ስራ ጉዳይ በሄደችበት እንግዲህ ማዘርን አግኝቻቸዋለሁ። በጣም አሪፍ ቪዲዮ ነበር። እንደወደዳችሁ ተስፋ አደርጋለሁ። ሄሉ ግን ሄሉ ምንድነው ማዘር ስለኛ በጣም እንዴት እንደሚጨነቁ ጓደኝነታችን እንዴት እንደሚወዱት አይቻለሁ። የምር በዚህ ቪዲዮ እናንተም የተሰማችሁ እንግዲህ አስተያየታችሁን ጻፉልን። ማዘር የሚሉት ካለ
ቤተሰብ እንግዲህ የኃይልዬ ቤተሰብ የሆናችሁ በሚቀጥለው ጊዜ እግዚአብሔር ከፈቀደልኝ ስመጣ ለኃይልዬ እኔ ቆይ እሰራለሁ። ግን subscribe አድርጉለት፣ share አድርጉለት። እንግዲህ አደራችሁን አበረታቱ።
አልጠፋም። ከዚህ በኋላ እመጣለሁ። ሰናይ ጊዜ።
አሚን።
ሄደችበት እንግዲህ ማዘርን አግኝቻቸዋለሁ። በጣም አሪፍ ቪዲዮ ነበር። እንደወደዳችሁ ተስፋ አደርጋለሁ። ሄሉ ግን ሄሉ ምንድነው ማዘር ስለኛ በጣም እንዴት እንደሚጨነቁ ጓደኝነታችን እንዴት እንደሚወዱት አይቻለሁ። የምር በዚህ ቪዲዮ እናንተም የተሰማችሁ እንግዲህ አስተያየታችሁን ጻፉልን። ማዘር የሚሉት ካለ
ቤተሰብ እንግዲህ።